በእግዚአብሔርም በኩል በሰውም በመንግስትም በኩል ነው። አንድ ሁሉ አላገኘንም። 5 ሳንቲም አላገኘንም። ህብረተሰቡ ጠይቁ፣ ቀላል ህብረተሰብ አይደለም። በዚህ ቦታ ላይ ይህ ህዝብ ካሳውን ዋጋውን ማግኘት አለበት። እንዴት ነው የደከመበት ቦታ ነው። መንግስት አለ ድካሙ ያ ድካሙን ሰው ዋጋ ሳይከፍል የዛን የሰው ንብረት እንዴት ይወሰዳል? እንዴት ይቀማል? በሰው በመንግስት በኩል ነው። አንድ ሁሉ አላገኘንም። 5 ሳንቲም አላገኘንም። ህብረተሰቡ ጠይቁ፣ ቀላል ህብረተሰብ አይደለም። በዚች በቦታ ላይ ግብርና በግብርና የኖረ፣ አለ ውሃ የኖረ፣ አለመብራት የኖረ ህዝብ ነው። የተወለደ የልጁ የልጅ የታየበት። ይህ ህዝብ ካሳውን ዋጋውን ማግኘት አለበት። እንዴት ነው የደከመበት ቦታ ነው። መንግስት አለ ድካሙ ያ ድካሙን ሰው ዋጋ ሳይከፍል የዛን የሰው ንብረት እንዴት ይወሰዳል? እንዴት ይቀማል? በእግዚአብሔርም በኩል በሰውም በመንግስትም በኩል ነው። አንድ ሁሉ አላገኘንም። 5 ሳንቲም አላገኘንም። ህብረተሰቡ ጠይቁ፣ ቀላል ህብረተሰብ አይደለም። በዚች በቦታ ላይ ግብርና በግብርና የኖረ፣ አለ ውሃ የኖረ፣ አለመብራት የኖረ ህዝብ ነው። የተወለደ የልጁ የልጅ የታየበት።
ቆንጂትዬ አንቺ ቆንጂትዬ፣ ቆንጂትዬ አንቺ ቆንጂትዬ፣ ቆንጂትዬ አጥርሽ ገረገራ፣ ቆንጂትዬ ውሻው ተናካሽ፣ ቆንጂትዬ ተቋጥሬ ልግባ፣ ቆንጂትዬ በመቀነትሽ፣ ቆንጂትዬ ምንድነው እምቢሉሽ፣ ቆንጂትዬ እምቢሉሽ፣ ቆንጂትዬ ከሌለም ብለሽ፣ ቆንጂትዬ ፍቅር እንደዚህ ነው፣ ቆንጂትዬ አንቺ ካልጨከንሽ። እየው ድማሙ ነረየው ድማሙ ድማሙ ነረየው ድማሙ፣ ትላንትና ማታ ሞቼ ተቀብሬ አባቴም ተጠርቶ ሲለኝ ልጄ ልጄ፣ እናቴም ተጠርታ ስትል ልጄ ልጄ፣ ወንድሜም እስቲ ነይ ደም መላሼ። እህቴም ተጠርታ ስትል ወንድም ጋሼ ያገሬ ልጅ መጣ ቀሚሷን ቀዳዳ ከራስጌ ቆማ ብትላ ከላቴ አጫወታ ጀመር ቀረና መሞቴ። እየው ድማሞ ነረየው ድማሞ ነረየው ድማሞ እየው ድማሞ እየው ድማሞ። ቦታ አስቸጋሪ፣ ቦታ አስቸጋሪ መጥቶ ለመጠየቅ ሊረሳሽ አልቻለም ልቤ በመናፈቅ፣ ሊረሳሽ አልቻለም ልቤ በመናፈቅ። እየው ድማሞ ነረየው ድማሞ ነረየው ድማሞ ነረየው ድማሞ። ቆንጂትዬን አንቺ ቆንጂትዬ፣ ቆንጂትዬን አንቺ ቆንጂትዬ፣ ቆንጂትዬን አልበላም አልጠጣም፣ ቆንጂትዬ ገሎኛል ናፍቆትሽ፣ ቆንጂትዬ መቼ ትመጫለሽ? ቆንጂትዬ መቼ ልጠብቅሽ? ቆንጂትዬ።
አለበት። እንዴት ነው የደከመበት ቦታ ነው። መንግስት አለ ድካሙ ያ ድካሙ ሰው ዋጋ ሳይከፍል የዛኔ ሰው እንዴት ይወሰዳል? እንዴት ይቀማል? በእግዚአብሔርም በኩል በሰውም በመንግስትም በኩል ነው። አንድም ሁሉ አላገኘንም። አዎ፣ 5 ሳንቲም አላገኘንም። ደግሞ ህብረተሰቡን ጠይቁ። ቀላል ህብረተሰብ አይደለም። በዚች በቦታ ላይ ግብርና በግብርና የኖረ፣ አዎ፣ አለ ውሃ የኖረ፣ አለ መብራት የኖረ ህዝብ ነው። የተወለደ የልጅ
ዋጋውን ማግኘት አለበት። እንዴት ነው የደከመበት ቦታ ነው። መንግስት አለ ድካሙ ያ ድካሙ ሰው ዋጋ ሳይከፍል የዛኔ ሰው እንዴት ይወሰዳል? እንዴት ይቀማል? በእግዚአብሔርም በኩል በሰውም በመንግስትም በኩል ነው። አንድም ሁሉ አላገኘንም። አዎ፣ 5 ሳንቲም አላገኘንም። ደግሞ ህብረተሰቡን ጠይቁ። ቀላል ህብረተሰብ አይደለም። በዚች በቦታ ላይ ግብርና በግብርና የኖረ፣ አዎ፣ አለ ውሃ የኖረ፣ አለ መብራት የኖረ ህዝብ ነው። የተወለደ የልጅ የታየ ይህ ህዝብ ካሳውን ዋጋውን ማግኘት አለበት። እንዴት ነው የደከመበት ቦታ ነው። መንግስት
እንደምን አላችሁ? ሰላምታዬ ይድረሳችሁ በያላችሁበት። አዎ፣ ርዕሱ እንደሚለው የሀገራቸው ጉዳይ የወገናቸው ጉዳይ አሳስቧቸው እንቅልፍ አልባ ከሚያድሩት ወገኖች መካከል አንዱ ነኝ፣ አንዱ ነኝ። ከዚህ በመነሳት ግን ወደ አሁኑ የተያዘው ፋሽን እንደምታዩት በቪዲዮ በሰራሁ በተወሰነ ደቂቃ ከፌስቡክ እንዲወርድ ይደረጋል። ይህ የሚሆነው እንዲሁ ዝም ብሎ በተአምር አይደለም። ለዚህ ብቻ የተመደቡ የፌስቡክ ሰራዊት አሉ። ከነዚህ መካከልም በስማችን የሚነግዱት መሆኑን አትዘንጉ። በስማችን የሚነግዱ፣ እልቅሷችንን የቀሙ፣ አብረውን በቅለው አብረውን ከጎናችን የኔ የኔትወርክ እንትን እየገጠመኝ ነው፣ እንቅፋት ወዲሁ። እኔ ሌላ ምለው የለኝም። አጠር ያለ ነው ንግግሬ ዛሬ፣ ሁል ጊዜ የምለው ነው። አዲስ ነገር እኔ አደራ የምለው ዘመቻው መሆን ያለበት በሚዲያ በአስመሳዮች ላይ መሆን አለበት። እርግጠኛ ነኝ አስመሳዮችን የራሳቸው ስም ያልሆነ በኮድ ስም የሚጠሩትን በአንድ ላይ እንተባበርባቸው። የሚያቀርቡትን ሀሳብ አማራ ሁነው ኦሮሞ፣ ኦሮሞ ሁነው አማራን የሚሰድቡ፣ የዛን ብሔር ወክለው እንደዚህ ነን እያሉ ስማቸውን የደበቁ የኮድ ስም እንኳንስ ብሔራቸውን ጾታቸውን የማይገልጽ ስም ተጠቅመው በፌስቡክ እያምታቱ ያሉንን በፍጹም አትመኗቸው፣ በፍጹም አትመኗቸው። ሁሉንም block በማድረግና እነሱ የሚያመጡትን ላለመቀበል የሁላችንም የወገኑ ስቃይ፣ የወገኑ መከራ፣ የወገኑ ችግር፣ የአገሩ ችግር በሙሉ ጉዳዩን አትናቁት፣ ጉዳዩን አትናቁት። ጉዳዩን ራሳቸውን እንኳን ገልጸው ለምሳሌ በስም እየጠቀስን እስካሁን የምናነሳቸውን የእነሱ ግንባር ቀድመው የመጡ ራሳቸውን expose ያደረጉ እነሱን ምንም ችግር የለም። በሚናገሩት በሚሰሩት ሁሉ ኃላፊነቱን ይወስዳሉ። ተደብቀው ግን እኛን በመስደብ ሌላም ሌላ የሚያካሂዱት በሙሉ ያለምንም ጥርጥር የህዝባዊ ወያኔ ሓርነት ትግራይ ሰራዊት ናቸው። ይህንን እነዚህን ከፌስቡክ ሚዲያ እነሱንን ለማግለል ከተቻለ በሚያደርጉት ነገር ሁሉ ሪፖርት በማድረግ እነዚህን ተባበሩ። ይሄ ነው ለወገኔ ድምፅ የማሰማው። የኔ ቪዲዮ የሰራሁት ቪዲዮ block የሚደረገውና ሪሙቭ የሚደረገው እነዚህ ተሰባስበው ለፌስቡክ ሪፖርት የሚያቀርቡት ነው። አዎ፣ እኔ ቋንቋ የ TPLFን የህዝባዊ ወያኔ ሓርነትን ጉዳይ የሚመለከት ነው። እነሱ የኔ ቋንቋ ይገባቸዋል፣ የኔ ቋንቋ ይገባቸዋል። ከማንም የበለጠ ጩኼ፣ ከማንም የበለጠ ቪዲዮ ሰርቼ፣ ከማንም የበለጠ ብዙ ነገር ተናግሬ ሰው ተሳድቤ አላውቅም። ግን እኔ ላይ ግን ከፍተኛ ርብርብ እንደሚደረግ አስፈላጊ ማንኛውም መንግስታዊ ሆነ ግለሰብ እኔ በምናገረው ላይ ገብቶ ሪፖርት እንደሚደረግላቸው ነው ለእኔ መልስ የሰጡኝ። እና የፌስቡክ ማህበረሰብን እንትን ለመጠበቅ ሲባል እኔ በቪዲዮ የሚሰራው ስራ ሁሉ ትክክል እንዳልሆነ እየተነገረኝ ነው ለሚደርሰኝ መልእክት። እና አሁንም ይሄ ትግል እንዲቀጥል ከፈለጋችሁ ፌስቡክ ላይ ሰው ያደረግ ጦርነት ድል የለውም። ግን ታላቁ ጦርነት የሳይበር ስለሆነ እነዚህን አስመሳዮች ወገንን ከወገን የሚነጥሉ፣ አማራ first፣ ኦሮሞ first የሚሉ ኢትዮጵያን ምስቅልቅሏ እንዲወጣ ስማቸውን ኮድ አድርገው የተሰለፉትን በሙሉ በፌስቡክ በእነሱ ላይ ማንኛውም ከልሂቅ እስከ ደቂቅ ፌስቡክ ያለው በሙሉ ስሙን ደብቆ የሚመጣን በሙሉ አናውቅህም በሉት። ምክንያቱም በዚህ ሰዓት ስሙን የደበቀ መቼ በዳግመኛ መጣው ተቆርቋሪ፣ የአማራው ተወካይ፣ የኦሮሞ ተወካይ ነን ብሎ ስሙን ተደብቆ፣ ይሄ በፍጹም አትመኑት። የሀገረ ኢትዮጵያና የኢትዮጵያውያን ካንሰር የሆነው የህዝባዊ ወያኔ ሓርነት ትግራይ ያሰማራቸው የፌስቡክ ሰራዊት ናቸው። ማንንም ስሙን ደብቆ የራሱ ያልሆነ ፎቶግራፍ ይዞ የመጣ በሙሉ አማራ አይደለም፣ ኦሮሞ አይደለም። ኦሮሞ አማራ ነው። እኔ ጥሪዬን አስተላልፋለሁ። ማንኛውም ይህንን የኔን መልእክት የሰማችሁ በሙሉ ዘመቻው የህዝባዊ ወያኔ ሓርነት ትግራይ ላይ ከሆነ የፌስቡክ ስማቸውን የደበቁ የኮድ ስም የሚጠሩትን በሙሉ እነሱን ላይ የየራሳችሁን double click በማድረግ ሪፖርት ማድረግ ትችላላችሁ። ስሙን የደበቀ በፍጹም የኛ ወገን አይደለም። የህዝብ ሰቆቃ በጎንደር በቦታው ስም ሳይቀር በሰው ስም፣ በአርበኞች ስም፣ በቀደሙት ነገስታት ስም ሁሉ እየተጠቀሙ በፍጹም በፍጹም በእኛ በአማራው መከራ ላይ ስላቅ የሚያደርጉ ስለሆነ ማንኛውም የአማራ ህዝብ የኔ ነው፣ የኔ ህዝብ ነው። የአማራው መፈናቀል የኔም መፈናቀል ነው። የአማራው ህዝብ መገደል የኔም ነው የምትሉ የአማራ ልጅ የሆናችሁ በስመ አማራ፣ በስመ አማራ አምደ ጽዮን ምናምን፣ ዳግማዊ ኢያሱ፣ አድያም ሰገድ ኢያሱ፣ ቴዎድሮስ የቋራው የምኑ የአንበሳው የሚሉ በሙሉ ማንኛውም እናቱ ያወጣችለት ስም አለ። እንደኔ የራሱ እንደኔ ውበትም ባይኖረው ከአስጠይነት ያመለጠ የእያንዳንዱ የራሱ face አለው። የራሱን ፎቶግራፍ መለጠፍ ይችላል። ለህዝቡ የሚቆረቆር ከሆነ የራሱን ፎቶግራፍ የራሱን ስም መጠቀም አለበት። ከቻለ አድራሻውን ጭምር የስልክ ቁጥሩን ያውጣ። ዛሬ የተደበቀ አማራ ነኝ ብሎ ተደብቆ ኦሮሞን የሚሰድብ ይሄ ህወሓት እንደሚሉት ሽንታሙ ነው። ሽንታሙ ሽንታሙ ነው። እውነትም ሽንታሙ ነው። አማራ ከሆነ በትክክል ሽንታሙ ነው። ካልሆነ ግን የውክልና ህዝባዊ ወያኔ ሓርነት ትግራይ ዓላማ የአባት ሀገር የምናምን ሀገር እያሉ አዲስ አበባ የሚኖር፣ ሀረር የሚኖር፣ በደቡብ የሚኖር አማራውን የዛን አማራ እውቅና የማይሰጥ ህዝባዊ ወያኔ ሓርነት ትግራይ የአማራ ቦታው ይሄ ነው ብሎ የከለለለትን በዛ ቦታ ብቻ ላለው እንጮሃለን የሚሉ እንደነዚህ ያሉ የውክልና የህዝባዊ ወያኔ ሓርነት ትግራይ ውክልና የሚሰሩብንን እነዚህን ሁላችንም ሁላችንም boycott ማድረግ አለብን። እነሱን ማንኛውንም አትመኑ፣ ማንኛውንም አትመኑ። ከማን ጋር ማን እንደሚደግፋችሁ እኔ የሄኖክ የሺጥላን ፎቶግራፍ ለጥፈው ለእኔ ሞት ይመኛሉ። እና ለምን ያን እኔ ከማውገዜ በፊት ሄኖክ ይህ ሰው አንተ ማነህ? ራሱ ሄኖክ የማያውቀው ሰው የሄኖክን ፎቶግራፍ ለጥፈው የኔን ፎቶግራፍ ማበላሸት ማለት እኔ በነዛ ሰዎች ተነስቼ የሄኖክ የሺጥላን ፎቶግራፍ ማበላሸት አልጠፋኝም፣ ግን አውቃለሁ። ያ ሰው ሄኖክ የሺጥላ አያውቀውም። እነሱ ሄኖክን ያውቁታል። ሄኖክ ግን ደጋፊዎቹን አያውቅም። ይሄ ነው አንዱ ትልቅነቱ። እነዚህ ሰዎች ዓላማቸው ምንድን ነው? ለምንድን ነው ይህን ስራ የሚሰሩት ብላችሁ ስታስቡ፣ ለእኔ ሞት የሚመኝ እኔን በምን ፈርጆኝ ነው? ለእኔ ሞት የሚመኙ እኔ አልተደበቅኩም። በተግባር የስራ ቡቃያ ወደፊት ነው። ከየት እንደመጣሁ፣ ማን እንደሆንኩ፣ ምን እንደምሰራ፣ ምን እንዳለኝ፣ ምን እንደነበርኩ እኔ የቆምኩት ከህዝብ ፊት ነው። ህዝብ ነው ፈራጁ። እኔን ኤርትራዊ፣ እኔን ትግሬ፣ እኔ አድዋ ሽሬ የተወለድኩ ኤርትራም ተሻግሬ ከዛርኩ ልሁንበት። እኔ ለስለ ራሴ መከላከልን አላደርግም። ግን እኔን የሚያውቁኝ አብረው የኖሩ አብረን የተማርነ ሁሉ ያውቀኛል። በአደባባይ ወጥቼ ነው እንደኔ እኔን ለመስደብ እንደኔ አደባባይ ወጥቶ መሳደብ ነው። ገብረ ማርያም ወልደ ማርያም፣ የቋራው አንበሳ ፋሲለደስ ጎንደር፣ አማራው ወዘ አማራው ተጋድሎ ምንድን ነው እያሉ በእኔ ላይ መሳደብ ማለት ይሄ የውክልና ጦርነት ነው። ህዝባዊ ወያኔ ሓርነት ትግራይ የወከላቸው የውክልና ጦርነት በብሔር ስም ተደራጅተው፣ አዎ፣ የመለስ ዜናዊ የዘረኛውን የመለስ ዜናዊን legacy ለማስቀጠል ይህ በዘር በጎሳ በቋንቋ ማንነትህን ያስ ማንነትህ ይጥፋ እንጂ ማንነትህን ሳትጠይቅ ኑረሃል። አያት ቅድመ አያቶቻችን ማንነታቸውን ሳይጠይቁ ኑረዋል ለዘመናት። ጠላትን አንበርብደው ከደመልሰው በነፃነት የኖረች ኢትዮጵያ፣ ታላቋ ኢትዮጵያ፣ ታላቋ ታላቋ እንደ ጥንታውያን ቻይናውያን፣ እንደ ጥንታውያን ሮማውያን በአፍሪካ ቀንድ ታላቅ empire የነበረች ሀገራችን ዛሬ እኔ ማንነቴ የሚል ህወሓታውያን ተልእኮ ይዘው መጥተው ለማንነቴ አልደራደር፣ ማንነትህ ይጥፋ እንጂ ማንነትህ ሳትጠየቅ ኑረሃል። ማንነትህ ሳይጠየቅ ሰው ተጋብቶ ተዋልዷል። በጣም የሚያሳዝነው ደግሞ በጣም የሚያሳዝነው በኢትዮጵያ በሚሊየን የሚቆጠር ለውጥ ማምጣት የሚችል ቅይጥ ብሔረሰብ አለ። ውህዳን የሆነ ዘር ቀለም ለይቶ ከአራት ብሔር፣ ከሶስት ብሔር፣ ከተለያየ ብሔር የተወለደ አለ። ያ ሁሉ አንገቱን አንገቱን ደፍቶ መቀመጡ ይቆጨኛል፣ ያሳዝነኛል። ይህ ህዝብ ከፍተኛ ቁጥር ያለው ነው። በአሁኑ ሰዓት በህዝባዊ ወያኔ ሓርነት ትግራይ ያወጣው ህግ አይመለከተውም በፍጹም። የት እንደሆነ የት እንደሆነ ማን እንደሆነ ማንም ያውቅ የለም። ወደ ቀደም እንዳየነው ሁሉ በኤርትራውያን ላይ የተፈጸመ ነው። ኤርትራውያን ግማሽ ወገን ትውልድ ዘራቸው ኢትዮጵያዊ ሲሆን ግማሻቸው ኤርትራዊ ነው።
ከኢትዮጵያ ኤርትራዊ ናችሁ ተብሎ ተባረሩ። ወደ ኤርትራ ሲሄዱ ደግሞ አምቼ የሚባል ቅጽል ተሰጥቷቸው በኢትዮጵያ አሁን አንገቱን ደፍቶ የተቀመጠ በተለይ በከተሞች አካባቢ የኖረ የሶስት የአራት ብሔር ተወላጅ አለ። ለምን ግማሹ አዎ አማራ ብሆን እንደዚህ ሆናለሁ ብሎ የግድ አንድ አያቱን ተከትሎ ቢያንስ ቢያንስ ከትግራይ የመጣ ከሆነ ያንን ዘር ቆጥሮ አዎ እኔ ትግሬ ነኝ ማለት ችሏል። አንደኛው የአማራ ሕዝብ ወደ 5 ሚሊዮን ቀነሰ። ስታቲስቲክስ ሌላ እንዳይመስላችሁ አማራ ነኝ ቢል ከምንም ነገር ሊያድነው ስለማይችል አማራ ከሆነ ከምንም ከምንም በሀገሩ ላይ ምንም ሚና እንደማይኖረው ሞትን፣ ግድያን፣ ዘረፋን፣ መፈናቀልን ስለሚያስከትልበት የአማራነቱን ዘሩን ደብቆ ትግሬ ነኝ ወይም ያን ብሔር ነኝ ብሎ ስለሄደ ነው። ይህ ስለሆነ የአማራ ሕዝብ ቁጥር በከፍተኛ ፍጥነት አዘቅዝቆ የሄደ ከግድያው፣ ከእስራቱ፣ ሞትን በመፍራት አማራ ነኝ ላለማለት የሄዱበት መንገድ ይህ ነው። ይሄ እስከ ወዲህ መፍትሄ አይደለም፣ መፍትሄ አይደለም። አንገቱን ሰብሮ የተቀመጠ የብዙ ብሔር ብሔረሰብ የእናቱ ወገን አማራ ነው፣ የአባቱ ወገን ኦሮሞ ነው፣ የአያቱ ወገን ትግሬ ነው፣ የዛኛው ወገን አፋር ነው። ግን ከዚህ መካከል ባለጊዜውን መርጦ ይሄ ትግሬ ነኝ ወይም ይሄ ነኝ ሊል ይችላል። ይህ ደግሞ የታላቅ ሰብአዊ ወንጀል የስነ ልቦና ቀውስ ያስከተለ ነው። እንዴት የና ሲርበኝ እያበላች ያሳደገችኝን የአክስቴን ክጄ ሌላ የማላውቀው ዘር ፈልጌ የዛ ወገን ነኝ ብዬ ስል ይችኛዋን በእጇ የበላሁት አክስቴ ምን ትታዘበኛለች? ይችኛዋ አያቴስ ልጄ ነው የልጅ ልጄ ብላ ያሳደገችኝን አያቴን ክጄ የማላውቀውን ገና አንድ አያቴ ትግሬ ነው ብዬ ወደዛ መሄድ ይሄ የሰው ልጅ ታላቅ ላይ ስማቸውን ኮድ አድርገው አማራው በብሔር ስም ኦሮሞው አብዲሳ እንደዚህ ነው ይላሉ። በፍጹም ለኦሮሞ ሕዝብ የሚያስቡ አይደለም። የኦሮሞ ሕዝብ ስቃይ፣ መከራ፣ ሀብት ዘረፋ የሚያሳስበው ኦሮሞ ዛሬ በእንደዚህ አይነት አሉባልታ አይጠመድም። በዚህ አሉባልታ አይጠመድም። ቢያንስ ቢያንስ እንኳን ምንም ማድረግ ባይችል እውነተኛውን በኦሮሞ ምድር ላይ እየተፈጸመ ያለውን ሰብአዊ ወንጀል እሱ ብቻ ነበር። ማን እንደሚፈጽመው ያውቃል። ከ100 ዓመት ወደ ኋላ ሂዶ ምኒልክን ከመክሰስ ተነስቶ እኔ አይደለሁም ብሎ መልስ ከማይሰጥ ከ100 ዓመት በላይ አጽሚው የፈለሰ ሰው ከመክሰስ ዛሬ አደባባይ አደባባይ የዘመኑ መሳፍንቶች ከፊት ለፊት ምን እያደረጉ ወገኑን ወጣቱ ወጥቶ መግባት አቅቶት መብቱን ስለጠየቀ ግንባርና ደረቱን እየተበረቀዘ ያን የሚሉ ሰዎች ለኦሮሞ ያሰቡ ሳይሆኑ የኦሮሞን ክብርና ልዕልና ያሰቡ ሳይሆኑ ዛሬ ላይ ወንድሙን የሚገልለት ልጁን የሚገድልለት ኦሮሞ ከ100 ዓመት ወደ ኋላ ሄዶ ለዚህ ምኒልክ ነበረ ጠላት የኦሮሞ ብሎ የሚል በሙሉ የኦሮሞ ሕዝብ መፍትሄ ለኦሮሞ ሕዝብ ነጻነት ለኦሮሞ ሕዝብ መብት የቆመ አይደለም። የውክልና ጦር ነው። ለዚህ ብዙ መረጃ እያንዳንዳችን እናየዋለን። ጌታቸው ረዳ እሳትና ጭድ ያለ አልሰራንበትም ያለ ይህ በፌስቡክ መርዝ የሚረጩት በሙሉ የነጌታቸው ረዳ ያሰማሯቸው ስራቸውን በደንብ ያልሰሩ ማለት ነው። በተለይ በአማራው በኩል ተሳክቶ አይተናል። ከሐምሌ 5 ወዲህ የአማራው ህዝብ እንቅስቃሴ ለማዳከም ያልተሰራ ነገር የለም። አስብከውና ከሞቱበት ተነስተው ሞረሽ የሚባለው ከስንት ዓመት በፊት የነበረ በዚህ ሰዓት እንደ አዲስ ነግሶ እንደወጣ አይተናል። አሁን ደግሞ ነፍሱን ይማረው እንጂ ዘቅዝቆ የሄደበት ነው። አብዛኛው ግን የህዝብ ንቅናቄ ሲነሳ ያ የሞተ ድርጅት ያዘጋጁት የተከፈለው እንደ አዲስ ይነሳል። ግን እኛን ግን አብዛኛው የዋሃን ሰዎች እውነትም የአማራ ተቆርቋሪ ናቸው ተብሎ ብዙ ነገር ተሰርቶ ዛሬ እነዛ ሰዎች መካከል ላይ ቆመው የት ገባ የአማራው ተጋድሎ? የት ገባ የአማራው ድርጅት? ከምንስ ደረሰ? ምን እየተሰራ ነው?
እንዴት ነውስ ይህን ስርዓት ሊቋቋም የሚችለው? እንዴት ነው ይህን ስርዓት ለተበደሉት ወገንስ ምን ልናደርግ ነው የሚለውን መልስ ከማይሰጥበት ደረጃ ላይ ደርሷል። ከዚህ በኋላ ምን ብለው እንደሚቀጥሉ አላውቅም። እኛን በመስደብ፣ እኛን በማዋረድ ይሄው አሁን ይህን ተናግሬያለሁ። ከዚህ በኋላ ከተወሰነ ደቂቃ በኋላ ይጠፋል። የኔ እንትን የሰራሁት ቪዲዮ ከፌስቡክ ሪሙቭ ይደረጋል። ይህ የሚደረገው ምንድን ነው? በዚህ ሰዓት ተሰባስበው ለፌስቡክ ሪፖርት ያደርጋሉ። እነዚህ ሰዎች እነማን ናቸው ስትሉ ይሄው በአማራው ስም ከሚንቀሳቀሱ ሪፖርት እንደሚያደርግብኝ አውቅ ነበር። ከነዚህም በስም የምጠቅሳቸው ሰዎች እስከ እኔ እንትን የለ። አሁን ግን ይሄ አይደለም። በጠቅላላ የምትሰራው ስራ ጥሩ አይደለም ተብዬ ነው የሚቀርብብኝ። ሊሆን ይችላል ከመንግስት፣ ሊሆን ይችላል ከተለያየ ማህበረሰብ፣ ከድርጅትም ከምንም ነው የሚቀርበው ነው የሚሉኝ። እና ወገን የኔ የሰራሁት የፌስቡክ ቪዲዮ ጠፋ አልጠፋ የሚያመጣው ለውጥ የለም። እኔ ተነስቼ በአንድ በእንደዚህ አይነት ነገር ስሰለፍ ማንኛውንም ነገር ለመቀበል ፈቃደኛ ነኝ። ግን ሁላችሁም የምትከተሉ ይህን መልእክት አስተላልፉልኝ። ማንኛውም ሰው በፌስቡክ ስሙንና ፎቶግራፉን የሌላ ያደረገ፣ ብሔር ከብሔር የሚያምታታ፣ ኦሮሞ ሆኖ አማራውን፣ አማራ ሆኖ ኦሮሞ፣ መቼም ሁለቱ ህዝብ ነው። በኢትዮጵያ የኢትዮጵያ ህዝብ ስልጣን መያዝ የሚችለው በዲሞክራሲ ከሆነ ሁለቱ ህዝብ ሁለቱ የተረፈ ነው። ሌላው ከኦሮሞና ማጆሪቲውን የሚይዙት ከ75% በላይ አማራና ኦሮሞ ሆኖ ሳለ ዛሬ ከ100 5%ቱን የማይ ዛሬ አማራ ኦሮሞ አንድ መሆን አይችልም። አማራ አንድ መሆን አይችልም። በአማራነቱም በኦሮሞም በኦሮሞነቱ አንድ መሆን አይችልም። ለምን? ከነሱ ውስጥ መካከል በገንዘብ የተገዙ ሰዎች አሉ። በገንዘብ የተገዙ ገብተው እንዳልሆነ የሚያደርጉ፣ ኦሮሞ በኦሮሞ ውስጥ ገብቶ እርስ በእርሱ እንኳን የሀሳብ አንድነት እንዳይመጣ አማራውን በሙሉ ተቆጣጥረውታል። ከፕሮፌሰር መስፍን አስራት ወልደየስ በኋላ ለዚህ ተብሎ ሰልጥኖና ባጀት ተመድቦለት አማራ እውነተኛ አማራ እንዳይደራጅ እንኳንስ በሀገር ውስጥ ከሀገር ውጭ በእድርም ሆነ በቤተ እምነት ብዙ ብዙ አካባቢ አይተናል። በቤተ እምነት ቤተ ክርስቲያን በአንድ ላይ ሆነው ሊሰሩ ገንዘብ ካወጣጡ በኋላ ባጀት ከተመደበ በኋላ ግማሹ ተገንጥሎ ይፈርሳል። ያ የሚሆነው ምንድን ነው? ያ የአንድ አካባቢ ሰው ወይም የአንድ ብሔር ሰው በአንድ ሆኖ በቤተ እምነት ከተሰባሰበ ይህ ድርጅት ነው። መደራጀት፣ አሁንም መደራጀት፣ መደራጀት፣ አሁንም መደራጀት፣ መደራጀት አይነቀፍም። ተደራጅቶ ግን ማን ያደራጀው? ከህዝባዊ ወያኔ ሓርነት ውክልና የጸዳ ነው ወይ የሚለው ነው ትልቁ ጥያቄ መሆን ያለበት። አይተናል። በአውስትራሊያ በሜልበርን ቤተክርስቲያን ሊሰሩ ባጀት ተመድቦ ቦታ ተፈቅዶላቸው ገንዘብ ከተወጣጣ በኋላ ግማሹ ሰው ከዛ እንዲገነጠል ተደረገ። ያን ኢንቨስተር የሆነ የወልቃይት ተወላጅ ወደ ኢትዮጵያ ሂዶ ከህዝባዊ ወያኔ ሓርነት ውክልናውን ተቀብሎ ያ ትልቅ ቤተክርስቲያን ሊሰሩ የተሰባሰቡትን ሰዎች ከሁለት እንዲከፈሉ አድርጓል። በተለይ በተለይ የወልቃይትን ከአንድ ጎንደር እንኳን ወልቃይቴ ብለው እንዲገነጠሉ ያደረጉ አንድ አባት ነበሩ። አንድ አባት ነበሩ ያንን ያደራጁ። እኒህ ሰውዬ አንድ ለማድረግ ጎንደሬውን ከወልቃይቴው ጋር ተማሩ ባሉበት ሰዓት እነዛ ወልቃይቴዎች እንዲገነጠሉ ያደረጋቸው ከ20,000 ዶላር በላይ የአንድ ግለሰብ ገንዘብ በመስጠት ተገንጠሉ። ይሄ ጥሩ አይደለም ሲታሰብ የሚሰራው ህንፃ አዳራሹ የፋሲልን ግንብ ቅርጽ መያዙ ምንድን ነው በሚል ሰበብ ወልቃይቴዎቹ የፋሲል ግንብ መሆን የለበትም አሉ ተብሎ እንዲገነጠሉ ተደረገ። ለብቻችሁ ከተገነጠላችሁ 20,000 ዶላር እኔ እሰጣለሁ ብሎ ያን ከበርቴ በወገኑ ደም የሚቀልድ ወልቃይቴ ይህን እንዳደረገ እኔ መረጃው አለኝ፣ መረጃው አለኝ። እና ይህ ሁሉ የሚደረገው ምንድን ነው? አማራ በየትኛውም አካባቢ በሚኖርበት በሰላም እንዳይኖር የሚደረግ ነው። እንኳንስ ፖለቲካ ቤተ እምነትም በአንድ ላይ ሆነው እንዳያምኑ እየተደረገ ነው። በአሜሪካ በሰሜን አሜሪካ እያየንን ነው። የውጩና የሀገር ቤት በሚል ሰበብ የውጩ ከተባለ ያው እውነተኛ ሀገር እውነተኛ ለወገን የሚል አንቀበልም ያሉ ነው። የሀገር ውስጥ የሚባለው ሲኖዶስ ደግሞ በህዝባዊ ወያኔ ሓርነት ትግራይ በጳጳሳት ዘብሔር ትግራይ በሆኑ የሚመራ ነው። ዛሬ መነኮሳት፣ ጳጳሳት የኢትዮጵያውን ኦርቶዶክስ ማንም ሊመራው አይችልም። አብዛኛዎቹ ቆብ የተሰፋላቸው ካድሬዎች ናቸው። ይህ ሁኔታ ባለበት ሁኔታ ከዚህ መካከል እኔ አማራ ነኝ እያለ ወደ አንድ ሁነን ከህዝባዊ ወያኔ ሓርነት ትግራይ የኢትዮጵያ ጠላትና የኢትዮጵያን ጠላት ከሆነው ላይ ጦር ጠጠር የሚወረውሩትን ሁሉ መደገፍ ሲገባ ዛሬ ትልቁ አጀንዳ የሚቀርብ ኢሳት ምን አለ፣ ግንቦት ሰባት ምን አለ፣ የኦሮሞው ሰው ማን ነው፣ ዶክተር ገሌ ላጲሶ እንደዚህ አለ፣ ፕሮፌሰር ገሌ እንደዚህ አለ። እዚህ ላይ ተጠምደው የራሱን አቅም የራሱን ሳይወጣ ስለ ኦሮሞ አማራ ሆኖ እነዚህ አክቲቪስቶች ስለ ኦሮሞ ምንድን ነው አስተያየትና ትችት የሚሰጡት? ከሰው ቤት እንዴት ከሰው ቤት ገብቶ ትችት ይሰጣል? ዛሬ ለወደፊቷ ኢትዮጵያ አስበን ከሆነ ኦሮሞ የሚለውን ሀሳብ መጀመሪያ ተቀብለን አስተናግደን ነው። እና ከአሁኑ ኦሮሞ መገንጠል ይላልና ምን አባቱ ብለው ጦር የሚመዙ አሉ። ማን ነው? ወያኔ ብቻውን፣ ህዝባዊ ወያኔ ሓርነት ትግራይ ብቻውን አፍርሷት የለ። ለየትኛይቱ ኢትዮጵያ ነው አሁን ከኦሮሞ ጋር የምንጣላው? ከእውነት ጋር ኦነግን በሌለበት አምጥተን ዛሬ እኩል ሻዕቢያ ጭራሽም ግንኙነት በሌለው የራሷ sovereignty ያላት ሀገር ታላቅ ሀገር ነች። ኤርትራ ማለት ታላቅ ሀገር ነች። የአፍሪካ ቀንድ strategic ማንኛውም ሀያላን ሌላ ሀያላን ሀገሮች አብረዋት ሊሰሩ የሚችሉ፣ የኞቹ ስንኩላን ግን የኞቹ ደካማዎች ግን ኤርትራን እንደ አንድ ቀበሌ አያዋትም። እንደ አንድ ቀበሌ። ኤርትራውያን በአፍሪካ ቀንድ ወሳኝ እንደሆኑ እወቁ። ሳትወዱ በግድ ትቀበላላችሁ። እውነተኛ ከሆናችሁ ነው። ካለዛ ግን የውክልና ህዝባዊ ወያኔ ሓርነት ትግራይ የወከላችሁ መሆኑ የሚታየው በመጀመሪያ ሻዕቢያ አለዛም ኦነግ እያላችሁ የምትሉ የህዝባዊ ወያኔ ሓርነት ወኪል ናችሁ። በሌላ ምንም ምክንያት ካልሆነም ደግሞ ደሮ ናችሁ። የወደፊቷ ኢትዮጵያ የምትሆነው፣ የወደፊቷ ኢትዮጵያ የምትቆመው እንደቀደመው የዚህ ብሔር የበላይነት የዚህ ቋንቋ የበላይነት አይደለም። በአንድ ዲሞክራሲ ሀገር ቋንቋ መደብ የለውም። ቋንቋ ጨቋኝ አይደለም። ቋንቋ መግባቢያ ነው። ሳይወድ በግድ እያቃረው ህዝባዊ ወያኔ ሓርነት ትግራይ አማርኛ እንዲለምድና አማርኛ እንዲናገር ሆኗል። ለምን? መሳሪያ ነዋ ቋንቋ፣ መሳሪያ ነው ቋንቋ። አንድ ሰው በኦሮሞ ክልል ሂዶ መግባባት የሚችልበት ኦሮሞ ካላወቀ በምን ይግባባል? ስለዚህ እንደምንም ብሎ አማርኛ ተናጋሪ በከተማ አካባቢ ወይም በዛ ሊኖሩ ስለሚችሉ ያና አንድ አማርኛ ተናጋሪ የዚህን ሰውዬ ሀሳብ ማስተርጎም ይችላሉ። ቋንቋ መሳሪያ ነው፣ መደብ አይደለም። አብዛኛው የአፍሪካ ሀገሮች የቅኝ ገዢያቸውን ቋንቋ ነው የሚጠቀሙ አብዛኛዎቹ። ይህ ደግሞ መደብ ስላልሆነ ነው። መደብ ስላልሆነ ሰዎቹ ወጥተዋል፣ ቋንቋው ቀርቷል። ያ ቋንቋ የጠቀማቸው ምንድን ነው? ከሌላው ዓለም ጋር ማገናኘት የሚችል ቋንቋ ነው። እንዲያውም አንድ ሰው በአሁኑ ሰዓት የቴክኖሎጂ እድገት ባለበት እንደ ኢትዮጵያ ያለ ኋላ ቀርና አፋኝና ከፋፋይ ገዢ በሌለባቸው ሀገሮች ቴክኖሎጂው ለኢኮኖሚ እድገቱ ከፍተኛ አስተዋጽኦ አደል። ህዝባዊ ወያኔ ሓርነት ትግራይ የኢትዮጵያ ህዝብ በቴክኖሎጂ እንዳይጠቀም፣ በማህበራዊ ሚዲያ እንዳይጠቀም መብቱን ለማፈንና ድምፁን ለማፈን ሲባል ኢንተርኔት ከዓለም ጭራ የመጨረሻው ቂጥ ላይ እንድትቀመጥ ኢትዮጵያ ያደረገው የራሱን ጥቅም በማሰብ እንጂ ለሀገሪቱ እድገት ታስቦ አይደለም። በዘመኑ ያለ ቴክኖሎጂ ያለ መገናኛ ምንም እድገት አይኖርም። ከጎንህ ከአንተ 1 ኪሎ ሜትር ርቀት የተቀመጠን ነገር በሚዲያ እስካላወክ ድረስ ልታገኘው አትችልም። ይህ ነው ወያኔ ሓርነት ትግራይ የተጠቀመበት የኢትዮጵያን ህዝብ ከ100 ሚሊዮን በላይ የሆነ ህዝብ አፍኖ ለመግዛት ከዘመኑ ቴክኖሎጂ ጋር ግብ ግብ ገጥሞ ታዩታላችሁ። ለዚህ ደግሞ ከፍተኛ መዋዕለ ንዋይ ያፈሳል። ከህዝብ የሚዘረፍና የሀገሪቱ ሀብት ተሟጦ የሚውለው ለደህንነት፣ ለስለላ፣ ለግድያ ለዚህ ነው የሚውለው። ያን ለዚህ የሚያዋለው መዋለ ንዋይ የመሰረተ ልማት ቢያሳካ ኑሮ፣ በሀገሪቱ ፍትህ፣ ሰላም፣ ዲሞክራሲ፣ የህዝብን ጥያቄ በሰላም ቢመልስ ኑሮ የህዝባዊ ወያኔ ሓርነት ትግራይ 100 ዓመት ቢገዛ የኢትዮጵያ ወያኔ ሓርነት ትግራይ በሀገር ላይ ሀገር መስርቶ መቀመጡ ነው። ትግራይ ነው። ሁሉም ነገር ትግራይ ነው። የትግራይ ማህበር፣ የትግራይ የኢኮኖሚ የመዝረፊያ ድርጅቶች ያለምንም ተጫራች የሀገሪቱን መዋለ ንዋይ እየቦጠቦጡ ይገኛሉ። የሀገሪቱ የባንክ በብድር ስም እየወጣ ለእነዚህ የመዝረፊያ ድርጅቶች ይመደባል። ይሄ ማን ነው የምትሉት? የህወሓት የወታደራዊ factory ሜቴክ የሚባል ባለፈው የአንበሳ አውቶቡስን እሰራለሁ ብሎ ገንዘብ ከበላ በኋላ ለዛ ምንም ሳይጠየቅ ድጋሜ ደግሞ የአዲስ አበባ መስተዳደር አውቶቡስ እሰራለሁ አቀርባለሁ ብሎ በቢሊዮን የሚቆጠር ገንዘብ ተቀብሏል። የስኳር ፋብሪካ እሰራለሁ ብሎ በቢሊዮን ገንዘብ እንዲከስር ተደርጓል። ይህ በማን ነው? ኤፈርት በሚባለውና የትግራይ የህወሓት የመዝረፊያ ድርጅቶች አማካይነት ነው። ይህ አይን ያወጣ ዘረፋ የኢትዮጵያ ሕዝብ ያውቀዋል። የኢትዮጵያ ሕዝብ ያውቀዋል። ግን በእነሱ ቤት የኢትዮጵያ ሕዝብ ምንም አይደለም። ህወሓታውያን የህወሓት ለውጭ ሀገር ለአንድ ሱዳናዊ የሚሰጠውን ለ100 ዓመት ያለምንም ችግር ተሳክቶለት ሲገዛ ይኖር ነበር። ቢያንስ ቢያንስ የኢትዮጵያን ሕዝብ ያሳተፈ ቢሆን ኑሮ ኢኮኖሚው 100 ዓመት ያለምንም ችግር ያስተዳድሩ ነበር። አሁን ተቃዋሚ ድርጅትም አይደለም፣ የሽምቅ ውጊያም አይደለም። ህዝባዊ ወያኔ ሓርነትን እያሽመደመደውና በቁሙ ያነቀዘው ዘረፋ ነው፣ ስርቆት። ስንቱ ሰው ይዘርፋል። እንግዲህ ሌሎቹ ጄኔራሎች ገና እንደነ ሳሞራ የኑስ እንደ ሌሎቹም የትግራይ ጄኔራሎች እንደነሱ ሀብታም ለመሆን ሲባል ስንት የኢትዮጵያ ሕዝብ ንብረት መዘረፍ አለበት? ስንት የፕሮጀክቶች የተከፈቱ ፕሮጀክቶች መክሰር አለባቸው? እና አባይ ፀሐዬ የ7ና የ8 ቢሊየን ብር ኪሳራ ካደረሱ በኋላ ማንም ጠያቂ በሌለበት ቁጭ ብለዋል። 10 የስኳር ፋብሪካ በኋላው መንክኖ ቀርቷል። ብዙ ፕሮጀክቶች ተነድፈዋል። ብዙ የመሰረተ ድንጋይ ተጥለዋል። ለዛ ሁሉ ገንዘብ ባጀት ተመድቦለት ያ ጠያቂም የለም ተጠያቂም የለም። ይህ በዚህ አይነት መልኩ ሀገር ሊመራ አይችልም። አንድ ቀን ራሱን በራሱ በልቶ የጨረሰ የበሰበሰ የነቀዘ ድርጅት ነው ህወሓት። ኢህአዴግ የሚባለው ነገር ምናምን የሚባለው ብአዴን ኦህዴድ ምናምን የሚባለው ነገር ዝም ብሎ ነው፣ ዝም ብሎ ነው። እና ውድ ወገኖቼ የዛሬ ጥሪዬ ራሳቸውን ደብቀው የዚህ ብሔር ነን የዛ ብሔር ነን የሚሉትን ሰዎች boycott እንድታደርጉ ጥሪዬን አስተላልፋለሁ። አመሰግናለሁ። ይህ ከፌስቡክ እንደሚነሳ አውቃለሁ። ምናልባት ከቻላችሁ download አድርጋችሁ ማስቀመጥ የቻላችሁ download አድርጉት በቶሎ ብላችሁ፣ ያወረዳችሁ ካላችሁ መልሱልኝ ለእኔ። እኔ ማውረድ አልችልም። ልክ አሁን ይህን ዘግቼ ለማውረድ በምዘጋጅበት ሰዓት interrupted ይሆናል። ከቻላችሁ አሁን እናንተ እንደምንም ብላችሁ ይህንን download አድርጉልኝ። አመሰግናለሁ። መልካም ቀን።
ይወሰዳል? እንዴት ይቀማል? እግዚአብሔር ህብረተሰቡ ጠይቁ። ቀላል ህብረተሰብ አይደለም። በዚህ በቦታ ላይ ግብርና በግብርና የኖረ፣ አዎ፣ አለውሃ የኖረ፣ አለመብራት የኖረ ህዝብ ነው የተወለደ የልጅ የልጅ የታየ።
ይሄ ህዝብ ካሳውን ዋጋውን ማግኘት አለበት። እንዴት ነው የደከመበት ቦታ ነው። መንግስት አለ ድካሙ ያ ድካሙ ዋጋ ሳይከፍል የዛን የሰው ንብረት እንዴት ይወሰዳል? እንዴት ይቀማል?
በኩል በሰውም በመንግስትም በኩል እንደው አንድም ሁሉ አላገኘንም። አዎ፣ 5 ሳንቲም አላገኘንም። ደግሞ ህብረተሰቡ ጠይቁ፣ ቀላል ህብረተሰብ አይደለም። በዚች በቦታ ላይ ግብርና በግብርና የኖረ፣ አዎ፣ አለ ውሃ የኖረ፣ አለ መብራት የኖረ ህዝብ ነው የተወለደ፣ የልጅ የልጅ የታየ።